ጥያቄ አለኝ። እኔ ጥያቄ ልጆቻችንን ከፓኪስታን ሀገር ቁርአን የሚያቀሩልን ኡስታዞች አሉና ኑራኒ ቃይዳ እያቀሯቸው ሊጨርሱ ደርሰው ወደ ቁርአን ቃይዳውን ሊጨርሱ ነውና ወደ ቁርአን ሲገቡ ሰላትም እንዲሰግዱ ማስተማር እንፈልጋለንና የትኛውን መዝሀብ ነው የምትከተሉት ብሎ ጠየቀን ኡስታዛቸውና በአራቱ አኢማ መሀል ያለው ልዩነት ምንድነው? እኛስ ኢትዮጵያ አካባቢ የትኛውን መዝሀብ ነው የምንከተለው? ይህንን ማወቅ ፈልጌ ልጆች አቂዳቸውም confuse እንዳይሆኑ የትኛውን ነው ብለን እንመልስለት ኡስታዝ፣ ይህንን ማወቅ ፈልጌ ነው። ጀዛኩሙላሁ ኸይረን።
جزاك الله خيرا بارك الله فيك الله يحفظك ويرعاك። አይዋ ሌላ እዚሁ ጋር የተያያዛላችሁ? بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የመዝሀብ ልዩነትን ከማየቴ በፊት መዝሀብ ምንድን ነው? ሰውስ ከመዝሀብ ጋር ያለው ግንኙነት ምን ያህል ነው? መዝሀብ ማለት የሆኑ ሸኾች የሆኑ ታላላቅ ዓሊሞች ማህበረሰቡን ሲያስተምሩበት የነበረ ያረዳድ ዘዴ ማለት ነው። ያረዳድ መንገድ ማለት ነው። እና ያ አንዱ ታውቆ በዛ መንገድ ስለሄደ ነው እንጂ እሱን የተከተሉትም ሆኑ የሱ ሸኾችም ሆኑ የሱ ጓደኞች በብዛት የሚስማሙበት አንዳንድ ቦታ ላይ የሚለያዩበት አካሄድ ማለት ነው። መዝሀብ ዘሀበ ከሚለው የአረበኛ ቃል የተወሰደ ነው። መዝሀብ ማለት መሐሉ ዘሃብ ማለት ነው፣ የሚከድበት ማለት ነው። መምሻ ማለት ነው። መስለክ ማለት ነው፣ መሄጃ፣ ማለፊያ። ይህን ህግ የሆነ ህግ ላይ ሲመጣ ለዚህ ህግ መፍትሄው በዚህ መንገድ መሄዱ ነው ብሎ ሸሁ ውሳኔ የሰጠበት ማለት ነው። ይሄ መዝሀብ በረሱል ጊዜ ዓለይሂ ሰላቱ ወሰላም አልነበረም። በሰሃባዎችም ጊዜ አልነበረም። ታቢዕዮች ላይም ይህን ያህል አልጎላም። ታቢዑ ታቢዒን ላይ ግን በጣም በጣም በሰፊው ተስፋፋ። ታቢዒዎች ላይ መጨረሻ እነ ኢማሙ ማሊክ እነ ኢማሙ አቡ ሐኒፋ አሁን እስካሁን ድረስ የሚታየው በህይወት ያለው መዝሀብ በብዙ አገሮች ላይ ተከታይ ያላቸው 80 አካባቢ ላይ በሂጅሪያ 80 አካባቢ ላይ ተወልደው 150 እና 160 ድረስ የሞቱ ናቸው። እነዚህ ሁለቱ ትላልቁ አሁን በሀገር አቀፍ በዓለም አቀፍ የሚታወቀው የሐነፊ ማሊኪ መዝሀብ መሪዎች። እነዚህ ሰዎች እነሱ የመዝሀብ መሪ እንደሚሆኑና እስከ መጨረሻው ድረስ የነሱ መንገድ እንደዚህ ሆኖ እንደሚቀጥል የሚያውቁት ነገር የላቸውም። ግን ካስተማሯቸው ከሰሃባዎችም ካገኟቸው ሰሃባዎች ከዚያም ካገኟቸው ከትላልቆች ታቢዒዮቻቸው ሸኾቻቸው በመነሳት ለዚህ ጉዳይ ይሄንን ያዙ፣ ለዚህ ጉዳይ ይሄንን ያዙ እያሉ ፈትዋ ይሉ የነበሩትን ሰብስቦ የሐነፊ መዝሀብ አሉት። የኢማሙ ማሊክንም እንደዚሁ አሉት። የኢማሙ ዙህሪይንም እንደዚህ አሉት። የሰውሪይንም የሱፊያን ኢብኑ ዑየይናንም እያንዳንዱ መዝሀብ ወደ 18 መዝሀቦች በጣም ትላልቅ መዝሀቦች ነበሩ። ሄዶ ሄዶ ከቀደም ትንሽ ቀደም ካሉት የኢማሙ ማሊክና ኢማሙ አቡ ሐኒፋ መዝሀብ ቀጠለ። በብዛት እስካሁንም ድረስ ብዙ ሀገሮች ይከተሉታል። ቀጥሎ ደግሞ የኢማሙ ሻፊዒና ኢማሙ አህመድ የነሱ ፈትዋ ደግሞ በጣም ጎልቶ በየአካባቢው የተለየ መንገድ ይዞ ቀጠለ። የመካከላቸው ልዩነትና ግንኙነት ይለያያል። በመዝሀብ በሐነፊና በሻፊዒ ብቻ አይደለም። በሐነፊው መዝሀብ ውስጥ፣ በሻፊዒው መዝሀብ ውስጥ፣ በሐንበሊው መዝሀብ ውስጥ ብዙ ልዩነቶችና ብዙ ክርክሮች ያሉባቸው ጉዳዮች አሉ። ከነዚህ ጉዳዮች አንዱ ሶላትና ውዱእ ነው። ውዱእ ጦሃራ አንስቶ ሶላት አሰጋገዱ ላይ ቀጥሎ ጾሙም ሐጁም እንደዚሁ በመጠኑ ኺላፎች አሉ። አሁን ልጆችን በየት ነው የምናስተምረው? በየትኛው መዝሀብ ነው አገራችሁ ላይ ሙንተሽር የሆነ የተስፋፋው መዝሀብ ጋራ ተመጣጣኝ የሆነ ትምህርት እንድንሰጥላችሁ ህዝቡ ጋር ሄደው እንዳይጋጩ የሚል ጥያቄ እናንተ ብቻ አይደለም። የትም ቦታ ላይ አሁን እኛን ማህበራ ላይ ስንቀርብ ራሱ ላስተምሮት የተለያዩ ፕሮግራሞች ስንይዝ ከአካባቢያችሁ መዝሀብ ጋር እንዳይጋጭ ሆናችሁ ቅረቡ፣ ህዝቡ እንዳይረበሽ፣ አዲስ ነገር መጣበት እንዳይሉ በሚል የሚመክሩ ሰዎች አሉ። ይሄ ሸኽም አሁን እናንተንም የእናንተ ልጆች እያስተማሩ ያሉት ሸኾች ሐሳባቸው ከዚህ ጋር ነው። ለምሳሌ አገራችን ሐነፊና ሻፊዒ መዝሀብ ነው በብዛት የተስፋፋው ካላችኋቸው በሐነፊ እንዲህ ነው የሚደረገው፣ በሻፊዒ እንዲህ ነው የሚደረገው። ውዱእ ሲናገሩ ለምሳሌ የውሃን ክፍሎች ሲናገሩ ውሃ ለሁለት ይከፈላል ማለት ይተውና ለሶስት ይከፈላል። ለራሱ ጦሃራ እና ሌላን የሚያጸዳ አለ፣ ለራሱ ጦሃራ ብቻ ሆኖ ሌላን የማያጠራ አለ፣ ነጃሳ ይሆናል ብለው ለሶስት ይከፍሉላቸዋል። አይ ሐንበሊ ነው ሀገራችን የሚስፋፋው የተስፋፋው ካላችሁ ደግሞ ውሃ ለሁለት የሚከፈለው ወይ ጦሃራ ነው ወይ ነጃሳ ነው ብሎ ሊያስተምሩ ፈልገው ማለት ነው። እኛ ሀገር እንደ መዝሀብ ሁሎችም በጥቂትም ቢሆን አሉ። በይበልጥ ሐነፊና ሻፊዒው ነው ተስፋፍቶ የሚገኘው። በይበልጥ ከተሞች አካባቢ በተወሰነ ጊዜ ጀምሮ የሐንበሊያው መዝሀብ ይሄ የሐዲስ የሚለው ወደ ሐዲስ ጠጋ የሚለው በይበልጥ ማስረጃው የሚደግፈው አቋልን የያዙት የአህመድ ብን ሐንበል መዝሀብ እየተስፋፋ ነው ማለት ይቻላል። አብዛኛው ወጣት ደግሞ መዝሀብም እየተከተለ አይደለም። ከሐነፊም ይሁን ከሻፊዒም ይሁን ከሐንበሊም ይሁን ከማሊክም ይሁን ማስረጃው የሚደግፈውን ብቻ ነው። አሁን ማንም ወጣት ሚስትህን መንካት ውዱ ያበላሻል ብንለው አይቀበልም። ውዱ የሚያበላሹ ነገሮችን በማስረጃ አግኝቶ ይዟል ሰው። ስለዚህ በገሌ መዝሀብ ልጆቻችንን አስተምሩልን ብሎ የማስቀጠል ኃላፊነት የለባቸው። ከነዚህ ከመዝሀቦች ነፃ የሆኑ ከማስረጃቸው ጋር ጠንካራ የሆኑ ነገሮችን እንዲያስተምሩላችሁ ቁርአን ካቀሩላችሁ የዚህ የፊቅሁን ነገር የአቂዳውን ጉዳይ ከፓኪስታን ካሉት ከነዚያ ከመማር ይልቅ እናንተ ከምታውቋቸው ሰዎች ጠንከር ካሉ ሰዎች ቢማሩ በጣም ደስ ይለኛል። ይገባኛል፣ ሲስተማቸው ተስማምቷችሁ በተለይ በቴክኖሎጂው በደንብ ተክነው እያስተማሩ ያሉ ሆነው ሊሆን ይችላል። ቢሆንም ግን የእኛን ልጆች ሐነፊ አርጉልን፣ ሀገራችን ሐነፊ ነው ያለው ወይ ሐንበሊዎች ናቸው ሻፊዒዎች ናቸው ብለን ይህንን መዝሀብ ምረጡላቸው የሚል እንትን የለኝም። አንደኛ ተራ ሰው ይመረጥ መዝሀብ ይመረጥለት የሚል ነገር ስለሌለ ማለት ነው። መዝሀብ ይመረጥለት የሚባል ነገር ባለመኖሩ የሱ መዝሀቡ የተራ ሰው መዝሀቡ ፈትዋ የሰጠው ሰው መዝሀብ ነው። ሴት መንካቱ ያስፈታል ካለው አሸሁ ያስፈታል ነው። ግን ማስረጃ የሚናገርም ሰው መጥቶ አይ ሴት መንካት ውዱ አያስፈታም፣ ነብዩ ሰለላሁ ዐለይሂ ወሰለም ሚስታቸውን ስመው ምንም ውዱ ሳያድሱ ሰላት ሰግደዋል የሚለውን ነገር ሲሰማ ያንን ይዞ መከተል ነው ያለበት። አዲስ ነገር አገኘ፣ የተሻለ ማስረጃ ያለው ማለት ነው። ስለዚህ ወደፊት የኢትዮጵያ አቅጣጫ የሚመስለው ሁሉም ወደ ሐዲስ እንደው ሐዲስ እንኳን ካጣ ለሱና ቀረብ ያለውን ሰለፎቹ ከሰሃባዎች የተወሰደውን ፈትዋ እየያዘ ይቀጥላል ተብሎ እንጂ ሐነፊ ወይም ሻፊዒ ወይም ማሊኪ ወይም ሐንበሊ ሆኖ ይቀጥላል የሚል ብዙም ምልክት የለም። ስለዚህ ለመዝሀብ ማስረጃ በሌለው ነገር ላይ ይህን መዝሀብ ያዙ ብሎ ማዳረግ በፍጹም አያስፈልግም የሚል እምነት አለኝ። አላሁ አዕለም።